የሕዝብ ቁጥርና ሌሎች ኢኮኖሚያዊ ገፊ ምክንያቶች ወደፊት ያመጡት የኢትዮጵያ የባህር በር የማግኘት ጥያቄ በዚህ ሳምንት መነጋገሪያነቱ ቀጥሎ ነበር የተስተዋለው። ሳምንቱን ጉዳዩ ከተነሳባቸው መድረኮች ውስጥ ደግሞ የጠቅላይ ሚኒስትር አብይ አህመድ የመደመር መንግስት መጽሐፍ ለምረቃ የበቃበት መድረክ ላይ በራሳቸው በጠቅላይ ሚኒስትሩ የተነሳው ሀሳብ ተጠቃሽ ነው። እኛም በዛሬው የቅዳሜ አዲስ ነገራችን ከግድቡ ወደ ወደቡ የሚል መፈክር ጭምር እየተሰማበት ያለውን የኢትዮጵያን የባህር በር ጥያቄ ጉዳይ አስቀድመን የሳምንቱን የትኩረት ርዕሰ ጉዳያችን ለመጀመር ወደናል። ዝርዝር ጥንቅሩን ኤርሚያስ በጋሻውን ያሰናዳው፣ ተከታትለን እንመለስ።
ኢትዮጵያ የባህር በር አልባ የሆነችው እንደ ጎርጎሮሳውያኑ 1993 ኤርትራ ነፃ አገር መሆኗን ተከትሎ ነበር። ከዚያ በኋላ ያሉት 3 አስርት ዓመታት የባህር በር ጉዳይ በምሁራንና በተፎካካሪ የፖለቲካ ፓርቲዎች ካልሆነ በስተቀር እምብዛም የሚነሳ አጀንዳ አልነበረም። ጠቅላይ ሚኒስትር አብይ አህመድ ወደ ሥልጣን ከመጡ በኋላ በተለይም ካለፉት 2 ዓመታት ወዲህ ግን የባህር በር የማግኘት ጉዳይ መንግስታዊ አጀንዳ ሆኗል። ሰሞኑን የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ተጠናቆ መመረቁን ተከትሎ ደግሞ አጀንዳው ይበልጥ ገፍቶ እየመጣ መሆኑን ማስተዋል ይቻላል። ጠቅላይ ሚኒስትር አብይ አህመድ በግድቡ ምረቃ ዋዜማ ከማኅበራዊ ጉዳዮች አማካሪ ሚኒስትር ዳንኤል ክብረት ጋር ቆይታ ባደረጉበት ጊዜ ይህ የ30 ዓመት ስህተት ይታረማል ሲሉ መደመጣቸው ይታወሳል።
ከዛሬ ጀምሮ ይሄ ግድብ በተሟላ ደረጃ አልቆ ስራ ከጀመረበት ከዛሬ ጀምሮ የኢትዮጵያ ጂኦፖለቲክስ ኩስመና ታሪክ አበቃ ማለት ነው። የኢትዮጵያ ጂኦፖለቲክስ ቁመና ተሻሻለ ማለት ነው። አደገ ማለት ነው። ይሄ የተሰመረበት ሀቅ ነው። በሁለት ሶስት ምክንያት ላስረዳ እችላለሁ። አንደኛው ለኢትዮጵያ ትልቁ መከራ፣ ትልቁ ችግር፣ ትልቁ ፈተና እስካሁን ባለፈችበት ዘመናት ሁሉ ትልቁ ፈተና አባይ ነው። ሌላው የአባይ ውላጅ ናቸው። ባንዳውም እዚህም እዚህ የምትሰማው ተዋጉ፣ ተጣሉ፣ የሁሉ የአባይ ውላጅ ነው። ዋናው የኢትዮጵያ ችግር የችግሮች ሁሉ እናትና ባለቤት አባይ ነው የነበረው። ኢትዮጵያ የችግሮች ሁሉ ትልቁን ፈታች ማለት ትንንሾቹ ምንም ናቸው ማለት ነው። ለምሳሌ አባይ 1000 ዓመት አሁን የሚሰጠውን አገልግሎት እንዲሰጥ ማድረግ አልቻልንም። ቀይ ባህር እኮ 30 ዓመት ነበር እኛ እጅ። ቀይ ባህር የዛሬ 30 ዓመት ነው። የትናንትና ታሪክ ነው። የተፈጠረው ስህተት ትናንትና ነው። ነገ ይታረማል። ብዙ ከባድ ይሄ የሺህ ዓመት ነው።
ይሄ ግን የሺህ ዓመት
የሺህ ዓመት ያልተሞከረ ነገር ነው የተፈታው። ከዚያ እነ ቀይ ባህር ያሉ በድህነት ውስጥ ነው ያለነው፣ ወይም ስንዴ በቂ አላመረትንም፣ ወይም ከተሞቻችን ለሰው ልጅ livable አይደሉም፣ ወይም ማዕድን አላወጣንም። ይሄ ሁሉ ከዚያ ከአባይ ያነሰ ነገር ነው።
የታላቁ የኢትዮጵያ ህዳሴ ግድብ መመረቅን አስመልክቶ በተለያዩ የኢትዮጵያ ከተሞች በተዘጋጁ የደስታ መግለጫ የድጋፍ ሰልፎች ላይም ከግድቡ ወደ ወደቡ የሚሉ መፈክሮች እየተደመጡ ይገኛሉ። ጠቅላይ ሚኒስትር አብይ አህመድ በሚገኙባቸው ልዩ ልዩ ሁነቶች ላይ ከሁነቶቹ ወጣ ያሉ አገራዊ አጀንዳዎችን ማስተላለፋቸው የተለመደ ነው። ከሰሞኑም ከመደመር መጽሐፍቶቻቸው አራተኛ የሆነውን የመደመር መንግስት የተሰኘ መጽሐፋቸውን ባስመረቁበት ጊዜም የባህር በርን የተመለከቱ ጉዳዮችን አንስተው ነበር። የኢትዮጵያ ጎረቤቶች ለድርድር እንዲዘጋጁ ጥሪ ያቀረቡትም በዚሁ መድረክ ላይ ነበር።
ኢትዮጵያን የሚያክል ሀገር encapsulated ሆና ለልጆቻችን መሸጋገር አለበት ብሎ ማመን ተገቢ እሳቤ አይደለም። ተገቢ እሳቤ አይደለም። ይህን ለማሳካት ውጊያ፣ ግጭት ያስፈልጋል ብለን አናምንም። ለዚህም ነው ለ5 ዓመታት ስንለማመጥ የነበረው። አሁንም በሰላም በዓለም ሕግ መሰረት ኢትዮጵያን ከዘጋት በርና ድሃ ካስባላት መጠሪያዋ መገላገል አለባት ብለን ስለምናምን በየትኛውም መድረክ ከኢትዮጵያ ጋር በሰላማዊ መንገድ ለመነጋገር የሚፈቅድ አካል ካለ እጃችን ከምን ጊዜውም በላይ የተዘረጋ ነው። ኢትዮጵያ የጂኦግራፊ እስረኛ ሆኗ ለዘላለም ትኖራለች ብሎ የሚያስብ ኢትዮጵያዊ ካለ እርሱ የሞተ ነው። ሰላም ታስቀድማለች፣ ድህነትን ትፋለማለች፣ መውጫ መግቢያ በሯን ታበጃለች። ይህ አይቀሬ ጉዳይ መሆኑን ተገንዝበው ወንድም እህቶቻችን በፈጠነ ጊዜ ለድርድር ራሳቸውን ዝግጁ እንዲያደርጉ ማድረግ ነው። ይሄ መንገድ የአቅምና የአቋም ድማሮ ስለሚያመጣ፣ የአቅምና የአቋም ድማሮ ሲፈጠር ደግሞ የኔ ህልም ፓርላማው ለምስራቅ አፍሪካ ወንድሞቻችን ይሄን ያክል ቢሊዮን ይበቃል፣ ይሄን ያክል አይበቃም ብሎ በጀት ላይ መከራከር የሚጀምርበትን ጊዜ ማየት ፈልጋለሁ። ኢትዮጵያ ማገዝ አለባት።
የኢትዮጵያ መንግስት የባህር በር የማግኘትን ጉዳይ የህልውና ጉዳይ አድርጎ እንደሚመለከተው በተደጋጋሚ ገልጿል። እንደ አውሮፓውያኑ አቆጣጠር በ2030 150 ሚሊዮን ይደርሳል ተብሎ ለሚገመት ህዝብና እንደ ኢትዮጵያ ላለ ግዙፍ ምጣኔ ሀብት ወደብ ማጣት ምን ማለት እንደሆነም ሲብራራ ነው የከረመው። ይህ ብቻ ሳይሆን ሀያላኑ አገራት ከሌሎች አህጉራት ጭምር መጥተው ወታደራዊ ሰፈሮችን በገነቡበት የቀይ ባህር ቀጠና ላይ የኢትዮጵያ አለመኖር ለአገራዊ ደህንነትም አንድምታው ቀላል አለመሆኑ እየተገለጸ ይገኛል። የሆነ ሆኖ ጠቅላይ ሚኒስትር አብይ በንግግራቸው እንደጠቀሱት ኢትዮጵያ ይህን ፍላጎቷን በሰላማዊ መንገድ ብቻ ተጠቅማ የማሳካት አቋም እንዳላትም እየተነገረ ይገኛል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በዚሁ ሳምንት በሰጡት የተቋማቸው ሳምንታዊ መግለጫ ላይ የባህር በር የዲፕሎማሲውም ትኩረት እንደሆነ ተናግረውም ነበር።
የኢትዮጵያን የባህር በር ፍላጎት ይገባታል፣ አይገባትም፣ ያስፈልጋታል፣ ለምን ፍላጎት ኖራት ለሚለው እኛና እኛ ብቻ ነን ልንመልስ የምንችለው። እኛ ለምን እንደሚያስፈልገን በዝርዝር አቅርበናል፣ አስረድተናል። ይህንን ግን ማግኘት የምንችልበትን አግባብ በተመለከተ ደግሞ ሰላማዊ፣ ዲፕሎማሲያዊ፣ ፍትሐዊና ሕጋዊ በሆነ መንገድ ይቺ ትልቅ ሀገርና ትልቅ ሕዝብ የባህር በር ይገባዋል፣ ያስፈልገዋል የሚለውን አቋም በዲፕሎማሲያችንም እናራምዳለን። በከፍተኛ ደረጃም በውጭ ጉዳይ ደረጃም በሁሉም ቦታ የምናራምደው አቋም ነው።
አምባሳደር ነቢያት በንግግራቸው የጠቀሷቸው አንደኛው የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ ናቸው። የአረብኛ ቋንቋ የሥራ ክፍል ያለው የኢትዮጵያ ፕሬስ ድርጅት እንደዘገበው ፕሬዝደንቱ ከአልአረቢያ ቴሌቪዥን ጋር በነበራቸው ቆይታ ኢትዮጵያ ወደብ የምታገኝበት ሕጋዊ መንገድ መኖሩን እርሱንም አገራቸው እንደምትደግፍ ተናግረዋል። የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ ቱርክ አንካራ ላይ ከጠቅላይ ሚኒስትር አብይ አህመድ ጋር በዚሁ ጉዳይ ላይ ያተኮረ ስምምነት መፈረማቸውም አይዘነጋም። እንግዲህ ኢትዮጵያ የቀጣዩ ህልውናዬ ከሁለቱ ውሃዎች ጋር የተቆራኘ ነው እያለች ነው። አንዱን በሁነኛ መልኩ መልስ ሰጥታለች፣ የአንዱን ደግሞ ጊዜ ያሳየናል።